ውሳኔ በኋላ ይህንን ሀሳብ የተከተለ የባህር ዳር ነዋሪዎች አስተያየታቸውን የሰጡበት ዘገባ ደግሞ ቀጣዩ የሚቀርበው ነው ማለት ነው።
ልክ ነው። እንግዲህ ይሄ የማንነትና አስተዳደር ወሰኖች ጉዳዮች ማቋቋሚያ አዋጅ ከመጽደቁ በፊት በሕዝብ ተወካዮች ምክር ቤት ከፍተኛ የሆነ ውይይት ተደርጎበታል። በውይይቱ ሁለት ሀሳቦችን ማንሳት እንችላለን። ሁለቱም አከራካሪ ሀሳቦች ናቸው። አንደኛው ቡድን የማንነት ጥያቄ ተመልሶ ያደረ ነው። አንደኛው ቡድን ደግሞ አሁንም በርካታ የሆነ ቡድን ምንላቸው እንግዲህ የሀሳቡን ቡድን ነው እና አሁንም ቢሆን በርካታ የሆነ የማንነት ጥያቄ አለ። ለምሳሌ ደቡብ ማንሳት እንችላለን፣ ኦሮሚያን ማንሳት እንችላለን፣ አማራ ክልል ማንሳት እንችላለን፣ ትግራይን ክልል ማንሳት እንችላለን እና ምናልባት ግን እንደ ነጻ ሀሳብ ስታስበው ለምሳሌ በፍቃዱ የማንነት ጥያቄ ወይም ደግሞ አንተ የኔ መብት ተጥሷል ብለህ የምታነሳውን ጥያቄ no የአንተ መብትማ ተከብሮልሃል የማለት መብት የለኝም እና እንዲህ አይነት ሀሳብ መጣረሶችም የታዩበት ነበር። በእርግጥ ጠቅላይ ሚኒስትር ዶክተር አብይ አህመድ ከመጡ በኋላ ፓርላማው ትክክለኛ የሆነ ክርክር የተካሄደበት ነበር። እንዳልከው የባህር ዳር ከተማ ነዋሪዎችን ደግሞ ያዩ ተስፋውን አስተያየታቸውን ሰብስቧል።
አስተያየታቸውን።
አብረን እንከታተል።
ዓላማው በሀገሪቱ ላይ ሰላም መፍጠር፣ ሀገሪቱ ላይ አንድነት መፍጠር፣ በሀገሪቱ ላይ እድገት ለውጥ እንዲመጣ ማገዝ ሆኖ እስከተቋቋመ ድረስ ማንንም አይጎዳም። እነዚህ የማይፈልግ ማህበረሰብ ክፍል አለ ከተባለ ያኔ ችግር አለ ማለት ነው። ስለዚህ ዓላማው ላይ ነው መግባባት ያለብን። የማንነት ኮሚሽን፣ የደንበር የወሰን ኮሚሽን ቢቋቋም ችግር የሌለበት ሰው ምኑ ነው? ምኑም አይደለም። ዓላማው ሰላም እስከሆነና እድገት እስከሚያመጣ ድረስ ምንም ችግር የለውም ብዬ ነው የማስበውና መልካም ነው ብዬ አስባለሁ።
ይህንን የማንነት ጥያቄ እውነት በትክክል እንፈታለን ብለው አምነውበት ተነስተው ከሆነ ማህበረሰቡ በሚቀበለው መልኩ ነገ በሚያሳምን ታሪክን ጠቅሰው በዚህ መልኩ እንዲሆን እፈልጋለሁ።
ከአሁን በፊት የነበሩት የፖለቲካ elite ኦች፣ ከአንድ አካባቢ የተነሱ የፖለቲካ አመራሮች ኢትዮጵያን ሌላ ህዝቡ ሌላ ጥያቄ እንዳያነሳ፣ even ይህንን ኮሚቴም ከአሁን በፊት እንዳይቋቋም፣ ኮሚቴው ሊወከል ይችላል በህገ መንግስቱ፣ ግን ህገ መንግስቱ ይሄ ጥያቄ እንዳይነሳ በማድረግ ከአሁን በፊት የነበረው የፖለቲካ ኮሚቴ elite ኦቹ ይህንን ነገር አዳፍነውት ኖረዋል። መንግስት በአጽንኦ ይዞት ይህን ጉዳይ የህዝቡን ያማከለ ውሳኔ እንዲሰጥልን እንመኛለን፣ እንፈልጋለን ማለት ነው።
ህዝቡም ማንነቱን ሳያውቅ የኖረበት፣ ወሰኑንም ሳያውቅ የኖረበት፣ even ከጎረቤት ሀገሮች ጋር ያለውንም ድንበር ሳያውቅ የኖረበት ጊዜ ነበረ። አሁን እድሎች እየተመቻቹ በመጡበት ሰዓት እያንዳንዱ ነገሮች ሲያውቅ ሁሉም ሰው ማንነቱን ማስከበርና ወሰኑንም ማስከበር እንዲሁም ከጎረቤት ሀገሮች ጋር ያለውን ድንበር ማስከበር ይፈልጋል። ምክንያቱም መብቱም ነው። እያንዳንዱ ከእያንዳንዷ እንትን ክልሉም ሆነ እያንዳንዱ ብሔር ብሔረሰብ የራሱ የሆነ ፍላጎት አለው። በትክክል የሚሰራና የተሰጠውን ኃላፊነት የሚወጣ ከሆነ በጣም ችግሮች solve ይሆናሉ ብዬ አስባለሁ።
የወሰን ችግር ከተፈታ ሰው ከመፈናቀል ይድናል። ሰው በየሄደበት ከመታረድ ይድናል። ሰው የትም ቦታ አልምቶ አገሬ ነው፣ ቦታዬ ነው፣ የኔ ነው የሚል ስሜት ይፈጠራል። አሁን እኮ አንድ አገር ክልል ላይ እየኖርክ ያንተ መሆኑ እርግጠኛ የማትሆንበት ደረጃ ላይ ደርሰናል። ቤት ብትሰራ ምን ላረገው ነገ ሊቃጠል የሚል ስሜት ውስጥ ሁሉ ገብተሃል። መኪና ብትገዛ ተንቀሳቃሽ ቢሆን ይሻላል ወደሚል ምሳሌ ትሄዳልና የኔ የሚል ስሜት እንዲፈጠር አገሪቱም የኔ ክልሉም የኔ ነው ወደሚል እና ብሔር ብሔረሰቦችን በየክልሉ ያሉት ስብጥር የሆነ ትክክለኛ ኢትዮጵያዊነት የሚገልጽ ብሔር ብሔረሰቦች ተቻችሎ የመኖር እድል ይኖራል ብዬ ተስፋ አረጋለሁ።